ሰላም ውድ ቤተሰብ እንዴት ናችሁ? አለን እንግዲህ ዛሬ በአዲስ ቪዲዮ ከች ብያለሁ። በፋና ብሮድካስቲንግ የሚተላለፈው ፕሮግራም አለና እኔ አንዳንዴ እከታተላለሁ እና ሰሞኑን ደግሞ የነበረው ውድድር ፋና ላምሮት የሚለው 10ኛ ዙር በጣም የሚገርም ነበር። አይታችሁት ከሆነ የሚገርም ማለት ነው እውነት ለመናገር። እና አንደኛ እና ሁለተኛ የወጡት እያየው ነበር እና ከዛ ሶስት አራት እያሉ ይቀጥላል። የ1 ሚሊዮን ብር ውድድሩ ሲፋለሙ የሰነበቱበት ማለት ነው። ስለዚህ ውድ ቤተሰቦቼ በጣም ከሚባለው በላይ ዳኞቹን ያስለቀሰች እንዲሁም በቃ ያስገረመችው ተወዳዳሪ እንዲሁም ያሸነፈችው ማለት ነው። የሚገርም በሚገርም ሁኔታ ነው። እንግዲህ ብዙ አርቲስቶችን ትከታተላላችሁ፣ ታያላችሁ። እኔም ያለው የተወሰነ ያው እንግዲህ ዘፈን አለማዊ ነው ምንም የማይፈቀድ ቢሆንም እንግዲህ በየእምነታችን ማለት ነው። ነገር ግን ከሚባለው በላይ ብቃት ብሎ ዝም ነው በቃ። ሰምታችሁ ከሆነ እኔ የእውነት ነው የምል ስንቴ ሰማሁት እንዴ! ምን አይነት ተሰጥኦ ነው ያላት? ባለፈው ዕለት የስንተኛ ውድድር ላይ ነው እንዳለ ከመቀመጫቸው ወርደው እንትን ሲሏት ነበር እና ሲያቅፏት ነበረ። በቃ አንደኛ ነሽ ብለው ማለት ነው። እና አሁን ደግሞ የመጨረሻው ውድድር ያ ማለት 1 ሚሊዮን ነው የሚወዳደሩት ለ1 ሚሊዮን እንግዲህ እሷ አሸነፈች ማለት ነው። በጣም በጣም የሚገርም ሁኔታ ማለት ነው። የዓለም ወርቅ ጀንበሩ ነው የምትባለው ከሚባለው በላይ ጎበዝ ናት ነው። በዚህ በዘፈን ብቻም ሳይሆን በስዕል በእንደዚህ በቃ በጣም ሙያ ያላት ናት ከሚባለው በላይ። እና እዚህ ውድድሩ ላይ ደግሞ ስትቀርብ በቃ ዳኞቹን ሲያለቅሱ ነበር፣ እውነት ለመናገር አይታችሁ ከሆነ ማለት ነው። እኔ በቃ ሳይ ነበረ ከእሷ ዳኞቹን ነበረ እያየው የነበረ። የሚገርም ነው ድምጽ ያላት። ስለዚህ የእውነት እንግዲህ መጨረሻሽን ያሳምርልሽ ነው የምለው እኔ። ማለት ብዙ አርቲስቶች አሉ፣ ብዙ ዘፋኞች አሉ። እንደሚታወቀው እንግዲህ እነ ቴዲ አፍሮም አሉ ከሚባለው በላይ። እሷ ደግሞ እንግዲህ ያሁን ተወዳዳሪ ነች እና በቀደም ራሱ እያየው ነበርና በሚገርም ሁኔታ ነው ዙሩን እንትን ያለች ማለት ነው ያሸነፈች። ይኸው ዛሬም አሸነፈች፣ አንደኛ ወጣች። ዳኞችን ያስደመች በቃ ጉድ ያስባለቻቸው ማለት ነው። የዓለም ወርቅ ጀንበሩ ማለት ነው። እንግዲህ ሁሉም ሰው ተሰጥኦ ይኖረዋል በየተሰጥኦ ማለት ነው። የእያንዳንዱ እግዚአብሔር የሰጠን ተሰጥኦ አለና ብዙዎቻችን ደግሞ የማንጠቀምበት ላልሆነ ላልዋልታ እንደዚህ በቃ ለፖለቲካ ወይም ያልሆነ ነገር የሰው ስም ስናጠፋ እንውላለን። እንደዚህ ደግሞ እግዚአብሔር ያው ዘፈን ቢሆንም እንዴት ነው በቃ በንጹህ አይምሮ ወይም ሀገራቸውን እንኳን እንደዚህ ዘፍነው እንኳን ኢትዮጵያን ትንሽ አለ አይደለም እነ ቴዲ በሙዚቃ ቴዲ ነው ኢትዮጵያን የሚያስጠራት እና ስለዚህ ደግሞ ከሱ በታች በጣም የሚገርሙ ተሰጥኦ ያላቸው እየወጡ ነው ማለት ነው። እኔ እውነት ለመናገር ብዙ ጊዜ ዘፈን አልከታተልም፣ እንዲህ አንዳንዴ ነው እንጂ ግን እንደዚህ ውድድር ምናምን ሲሆን የሚፋለሙት ነገር አለና ያው ማን ያሸንፋል የሚለውን እሱ ላይ አንዳንዴ ያለው በአርቲስቶች ዙሪያ ማለት ነው። እና በሚገርም ሁኔታ የእሷ በቃ በቀደም እያየው ነበር እና ዛሬ በቃ በሚገርም ሁኔታ ነው ያጠናቀቀችው። ጉድ ነው ያስባለች በቃ ማለት ምን ምን እንደሚሉ ራሱን እስኪጠፋቸው ድረስ ዳኞቹ ማለት ነው። እንግዲህ እሷ አንደኛ ናት እየወጣችሁ ማለት ነው። ኮንግራ ብለናል፣ እንኳን ደስ አለሽ ብለናል። በጎንደር ትምህርት ቤት ነው አብሮ የተማሩት የሚያጠኑ ምናምን የሚባሉ መረጃዎች አሉና አጼዎች ላይ ትሳተፋለች። ጎበዝ ናት ከሚባለው በላይ ማለት ነው። እንግዲህ ያው የሰው ልጅ መጀመሪያው ሳይሆን መጨረሻው ሲያምር ነውና ደስ የሚለው። ስለዚህ መጨረሻሽን ያሳምርልሽ። እንግዲህ በዚህ ከሆነ በዚች ዓለም ስንኖር በዚህ ከሆነ ተሰጦሽ ይችን ምድር አገልግለሽ የምታልፊበት እግዚአብሔር ረጅም እድሜ ይስጥሽ። ደግሞ የዘፈነችውም ያው ከራሷ ጋር የሚሄድ በቃ አለ አይደለ እንዴት ነው ገና በትንሹ ብላ ነው የዘፈነችው እና የሚገርም በጣም ደስ የሚል ነው። በቃ ከሚባለው በላይ ማለት ነው። ግጥሟ ምናምን በቃ ቤት እንዴት ነው የሚመጣው? እንግዲህ ግጥም ብዙ ሰው ይገጥማል። እሷ ዘፈን ነው የዘፈነችው። እነ ህሊና ደሳለኝም ብዙ ግጥም ገጣሚዎች ናቸው ከሚባለው በላይ። እንግዲህ የእነሱ ተወዳዳሪዎችም አሉ። እንግዲህ መጨረሻሽን ያሳምርልሽ ነው የምለው የእውነት እግዚአብሔር ሀገራችን ሰላም ያደርግልን። በዘፈንም ብቻ ሳይሆን በጸሎትም መጸለይ አለብን ለሀገራችን። አሁን እየታየ ያለው በጣም እንግዲህ እኔ እንጃ ብቻ የኢትዮጵያ ሁኔታ ዝብርቅርቅ ያለ ነው ሁኔታ የሚታየው። ያ ማለት ለምሳሌ የሆነ ሰውዬ ዛሬ ስድስት ልጆቹን ይድራል በአንድ ጊዜ ማለት ነው። አስባችሁታል? ደግሞ በሌላ ጎን ስትሄዱ ደግሞ አንድ ደግሞ ስድስት ልጆቹን በረሃብ ያጣል። ስለዚህ የኢትዮጵያ የዚች ዓለም ኑሮ በቃ እንዴት ነው ይሄ ነው ሊባል አይቻልም። እና እንግዲህ ላንቺ መልካም እድል ብያለሁ። ለወደፊቱም እንግዲህ ያ ኢትዮጵያውያን ደግሞ እኔ ገርሞኛል የእውነት ሁለት ባልና ሚስት ነው የሚኖሩ፣ ሁለት ባላ አባወራ ቤተሰቦቹ 11 ናቸው መሰል የተባሉ፣ ግን ዛሬ 16 ልጆችን ይድራል በአንዴው ማለት ነው። እንደውም ፎቶቸው ሁላ ተፖስቶ ምናምን አይቼ እየተገረምኩ ነበረ። ስድስት ልጆችን በአንዴ ይድራል። 14 በሬ አቅርቧል ለእርድ ማለት ነው። እንዲሁም comment ላይ እየሳኩ ነበር። ጥሩ አረገ በኑሮ ውድነት በአንዴው ተገላገለ ምናምን የሚሉ ማለት ነው። በነገራችን ላይ በጣም ደስ ይላል የእውነት እንደዚህ ስድስት ልጆችን በአንዴ መዳሩ ሳይሆን በቃ ማሳካቱ ራሱ ማለት ነው። እንደዚህ ማሳካቱ በጣም ደስ ይላል። እንግዲህ ደግሞ በተጓዳኝ ደግሞ በመኪና አደጋ እንዲሁም ራሳቸውን ባልሆነ ፍቅረኛ ከፎቅ ከሰከሱ ብለው ህይወታቸውን ለሚነጠቁ ለነሱ ደግሞ እግዚአብሔር አምላክ እንግዲህ መጽናናቱን ይስጥልን እንላለን። እንዲሁም ደግሞ የሰማሁት ምንድን ነበር፣ አንድ የእሷም ዛሬ ነው የምታገባ አንዲት የህንዲያ ዜጋ የሆነች ለዛሬ ሰርጓ ነው የምታገባ ራሷን ነው። አይገርምም? ምን ማለት ነው? እኔ ግርም ሲለኝ ነበር ፎቶዋን አይቼ። አንድ ፎቶ ነው የአንድ ፎቶ ሰው ሁለቴ ነው የተለጠፈ። የምታገባ ራሷን ነው ተብሎ ለዛሬ ነው ሰርጓ። የህንድ ሀገር ነች። በስማም እግዚአብሔር አምላክ ወይ ከእንደዚህ አይነት ነገር ሰውረን ነው። ያ ማለት የሰው ልጅ ራሱን እንዴት ራሱ ያገባል? ሴት ነች ራሷን ታገባለች እሷ መልሳ ማለት ነው። የዛሬ ዓመትም አንድ ዩጋንዳዊ ነው መሰለኝ እንደዚህ ሴት ነች እሷም ራሷ ራሷን አገባች ተብሎ ተለጥፎ አይቼ ነበረ። ድል ባለ ሰርግ ማለት ነው። እንግዲህ የሰው ልጅ በዚች ምድር ስንኖር በቃ የተለያየንና እንደዚህ እንደዚህ አይነት ነገር ደግሞ ይሰውረን ይባላል። የእውነት አንዳንዴ ሰይጣን የሚመጣበት አይታወቅም። ለምን ተብላ ስትጠየቅ ይቺ ህንዲዋ ምንድን ነው ያለችው? አንደኛ በባልና በሚስት ደረጃ ከማየው አንፃር ምንም አይነት ጭቅጭቅን ነገር አልፈልግም። በይበልጥ ግን በአንደኝነት ራሴን ስለምወድ ነው። ስለዚህ በባል ተራ ራሴን አስደስቼ መኖር እችላለሁ የሚል ነው መልስ የመለሰችው። እንግዲህ ፈጣሪ ከእሷ ጋር ይሁን፣ መጨረሻዋን ያብጅላት፣ ከእንደዚህ አይነት ነገር ይሰውረን ነው የሚባለው ማለት ነው። እንግዲህ ለዛሬ ይዤላችሁ የመጣሁት ይሄን ይመስላል። እንግዲህ ባለ ድምጿ ታይለቷ ያለም ወርቅ የጀንበሩ መጨረሻውን ያሳምርልሽ። የዛሬው እንግዲህ ሀገርን ጉድ በሚያስብለው ጨርሰሻል ማለት ነው። ጅማሬ ነው፣ አሸንፋለች ለማለት ነው። እንግዲህ መጨረሻውን ያሳምርልሽ። በጣም ደስ ይላል ከሚባለው በላይ በቃ ማለት ውስጧ ነው ያለ የምትሰራው ስራ ውስጧ ነው ያለ እና አጥንታበት የመጀመሪያዋ ስለ ያኔ እንዴት ነው ስራዬ ብላ ስለያዘችው በጣም ደስ ይላል። ስለዚህ መጨረሻሽን እያሳምርልሽ። ስለተከታተላችሁኝ አመሰግናለሁ።